በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለመጋቢት በዛቲ ዕለት ኮነት በዓል ዐባይ እንተ ምልእት መድኃኒተ በዘዜነዋ ወአብሰራ መልአክ ክቡር ገብርኤል ለእግዝእትነ ቅድስት ድንግል ማርያም በከመ ስምዐ ኮነ በዝንቱ ወንጌል ቅዱስ እንዘ ይብል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 29 በዚህች ቀን ለእመቤታችን ለቅድስት ድንግል ማርያም የከበረ መልአክ ገብርኤል የምሥራች የነገረበት ድኅነትን የተመላች ታላቅ በዓል ናት። በዚህም የከበረ ወንጌል ምስክር ሆኗል፣ እንዲህ ሲል፦ ኤልሳቤጥ ከጸነሰች በኋላ በስድስተኛው ወር መልአኩ ገብርኤል የገሊላ ክፍል የሆነች ናዝሬት ወደምትባል አገር ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነው። መልአኩም ወደ እሷ ገብቶ ደስተኛ የሆንሽ ደስ ይበልሽ፣ ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አላት። እርሷም አይታ ከንግግሩ የተነሳ ደንግጣ እንዴት እንዲህ ያለ ሰላምታ ይቀበለዋል ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ነው፣ የልዑል እግዚአብሔር ልጅም ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ለያዕቆብ ወገን ለዘላለሙ ነግሶ ይኖራል፣ ለመንግሥቱም ፍጻሜ የለውም። ማርያምም መልአኩን ወንድ ሳላውቅ ይህ እንደምን ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ መጥቶ ያድርብሻል፣ የልዑል ኃይልም ያጸናሻል። ከአንቺ የሚወለደው ከሦስቱ አካል አንዱ የልዑል እግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥም እርሷ ደግሞ በእርጅናዋ ጸንሳለች፣ ወንድ ልጅም አገኘች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የእግዚአብሔር አገልጋይ እንደ ቃልህ ይሁንልኝ አለችው። ያን ጊዜም ድንግል ስትሆን ረቂቅ ጽንስን ተቀበለች። የእግዚአብሔር አካላዊ ቃል ወልድ ዋሕድ ለኩነተ ሥጋ ወርዷልና፣ ይህም አንድ ባሕርይ አንድ ሕልውና ሲሆን ከሦስቱ አካላት አንዱ ነው። ከዓለም መፈጠር አስቀድሞ የነበረ በማይመረመር ድንቅ በሆነ ተዋሕዶ እንዴትም እንደሆነ በማይታወቅ በቅድስት ድንግል ማርያም ማኅፀን አደረ፣ ጽንስ ሆኖ ኖረ። በዚያን ጊዜም የኋላ ኋላ መለየት ከቶ የሌለውን ፍጹም ሰውነት ነስቶ ተዋሃደ። መለኮቱ ከትስብእቱ ጋር ያለመለያየት አንድ ሆኗልና ይህችም ዕለት የበዓላት ሁሉ በኩር ናት። በእርሷም የዓለም ድኅነት ተጀምሯልና ለጌታችን ኢየሱስ ክርስቶስም ከቸር አባቱና ይቅር ባይ ከሆነ ከመንፈስ ቅዱስም ጋር ክብር ምስጋና ለዘላለሙ ይሁን፣ አሜን። ሰላም ለፅንሰትከ በከርሠ ማርያም ጽሌ መጽሐፈ ሐሴት ክርስቶስ ዘኢኮንከ መጽሐፈ ወይሌ ሶበ ርእዩከ ባሕቱ እንዘ ኢተዐርቅ እምሉዓሌ አእኰቱከ ቃለ አኰቴት በሐሌ ሰላም በምድር ወበሰማይ ሐሌ። ሰላም ለልደቱ ኃይለ ሰማያት ተዐድዮ በከርሠ ማርያም ለተሠገዎ ኃይለ ሐለየክሙ ኪያሁ ከመ ለትሕትና ተሰናእዎ በማእሰረ መንፈስ አሐቲ ወበአሐዱ ሀልዎ ግሩም ግብርከ እግዚኦ በልዎ። በገዳመ ሲና ዘሤመ ዘእሳተ ገጹ አርአያ እንዘ ለዕፀት ኢያውዐያ ኀደረ ዮም ውስተ ከርሠ ድንግል እንተ ኀረያ። ሃሌሉያ ሃሌሉያ ንበል ሃሌሉያ ለዝ ጠቢብ ወለዝ ኬንያ። ሰላም ለልደትከ እንተ ኮከበ አሥረቀ ነገሥተ አሕዛብ ይምራሕ እለ ይኤምኁከ ወርቀ እግዚአብሔር ጻድቅ እንተ ታፈቅር ጽድቀ ረሲ አድኅኖተከ ወምሕረተከ ሰዋቀ።
አመ እብነ ጌጋይ ግሩም ላዕሌየ ወድቀ። ወበዛቲ ዕለት ካዕበ ኮነ ተፍጻሜተ መድኃኒት በትንሣኤሁ ለመድኃኒነ። ዳግመኛም በዚች ዕለት ደግሞ በመድኃኒታችን በኢየሱስ ክርስቶስ በከበረችና ልዩ በሆነች ትንሣኤው የዓለም ድኅነት ሆነ። በረቀቀ ጥበቡ 33 ዓመት ያህል በምድር ላይ ሥራውን ሰርቶ በፈጸመ ጊዜ በፈቃዱ ሕማማተ መስቀልን ተቀብሎ ሙቶ ከተቀበረ በኋላ በሦስተኛው በዚች ቀን በ29 ከሙታን ተለይቶ ተነስቷልና በዚች ቀን አስቀድሞ ደጅ ለሚጠኑት በዓለም ላሉ ሰዎች ሰው በመሆኑ ድኅነታቸውን አበሰራቸው። እንዲሁም ደግሞ በዚች ዕለት ከሲኦል በመዳን ሙታንና ሕያዋን ደስ አላቸው። በዚህም በጌታችንና በመድኃኒታችን በኢየሱስ ክርስቶስ በሥጋ መነሳታቸውን አረጋገጡ። የከበረ ሐዋርያው ቅዱስ ጳውሎስ በመነሳቱ ክርስቶስ የሙታን በኩር ሆነ እንዳለ እርሱ ለሙታን በኩራቸው ነውና ለእርሱም ክብር ምስጋና ለዘላለሙ ይሁን፣ አሜን። ሰላም ለትንሣኤከ ለአዳም ዘኮኖ ዕለተ መድኃኒት እምተኰንኖ እግዚአብሔር ሕጽረኒ ሐጹረ መስቀል ዕፀ አድኅኖ የኀድግኑ ዘተከለ ወይኖ እንበለ ያስተናጽፍ ዐውዶ ወይጽቁን ጸቆኖ። ሰላም ለትንሣኤከ ከመ ኅዳገ ወይን ኃያል ድኅረ ሞትከ አምላክ በዲበ መስቀል እግዚኦ ሱቀኒ በየማንከ ዘሣህል። ሰላም ለትንሣኤከ ከመ ኅዳገ ወይን ኃያል ድኅረ ሞትከ አምላክ በዲበ መስቀል እግዚኦ ሱቀኒ በየማንከ ዘሣህል እመ በጽሐኒ ወዲቅ ወተዳደቀኒ ሀጉል አንሥኦትየ እስመ አንተ ትክል። ዘሐመ በፈቃዱ ወሞተ በፍቅሩ ሙቁሓነ ይፍታሕ እለ ተአስሩ። ዳዊት ንጉሥ በከመ ይቤ በቃለ መዝሙሩ ዮም በሠሉስ እምነ ኅቱም ዝኅሩ እግዚአብሔር ተንሥአ ወተዘርዉ ፀሩ። ወበዛቲ ዕለት በጽሐ ጳውሎስ ሐዋርያ። ዳግመኛም በዚች ቀን የከበረ ሐዋርያው ቅዱስ ጳውሎስ እልዋሪቆን ከምትባል አገር ደርሶ አስተማረ። ይህችም የምድር ዳርቻ ናት። ራሱ ቅዱስ ጳውሎስ እንዲህ አለ። ከዚያም በእግዚአብሔር መልአክ ትእዛዝ ወደዚያች አገር ሄድኩ። አገሪቱም እንደ ሮሜ አምሳል ታላቅ የሆነች እጅግ ውብ ናት። ፍሬዋም የበዛ ነው። በውስጡ የሚታለፍበት ስሙ ገርጋ የሚባል ባሕር ግን አግድመቱ 300 ምዕራፍ ነው። መጋቢት 27 ቀንም በመጀመሪያ ከዚያ ከባሕሩ ዳርቻ ደረስኩ። ለሀገሩም ሰዎች በዓላቸው ነበር። የጽጌረዳ አክሊልም እየታቱ በጣዖቶቻቸው ራስ ላይ ያኖሩ፣ ከስንዴያቸውም አዲስ እሸትን ለጣዖቶቻቸው ያቀርባሉ። የአገር ጠባቂ የሚሉትም በጠልሰም የተቀረጸ ስዕል በአገሩ ቅጥር ላይ ተደርጓል። ወደዚያች አገር የሚመጣ እንግዳ ሰው ሲያይ በላዩ ያደረ እርኩስ መንፈስ በታላቅ ድምፅ ይጮኻል። የአገር ሰዎችም የዚያን ጠልሰም ጩኸቱን በሚሰሙ ጊዜ ወደ አገራቸው የመጣውን እንግዳ ወጥተው ይገድሉታል። ሕጋቸው እንዲህ ነበርና ወደ ሀገራቸው ይገባ ዘንድ ማንንም አይተውም፣ አያሰናብቱም። እኔም ወደዛች አገር ደርሼ ወደ ባህሩ በቀረብኩ ጊዜ ያጠልሰም እነሆ እንግዳ ወደ እናንተ ደረሰ ብሎ በአገራቸው ቋንቋ ጮኸ። የአገር ሰዎችም ድምፁን ሰምተው ከንጉሳቸው ጋር ብዙ ሰራዊት መጡ። በዚያን ጊዜ ስለ በዓላቸው ተሰብስበው ነበርና ፈለጉኝ። እኔ ግን ባየኋቸው ጊዜ ሸሽቼ የቀበሮዎችና የአሽኮኮዎች መሸሻ ወደ ሆነው ዋሻ ገባሁ። ከዚያም ገብቼ በረሃብና በጥም ስለተሰቃየሁ አለቀስኩ። በዚያን ቀን የፀሐይ ትኩሳት ከመጽናቱ የተነሳ ሐሩር ሆኖ ነበርና በዚያም እስከ ሌሊት ቆይቼ ከዚያ ወጥቼ ከባሕሩ ውሃ ጠጣሁ። ቆሜም ወደ ጌታዬ ወደ ኢየሱስ ክርስቶስ ጸለይኩ። ንጋትም በሆነ ጊዜ ከዚያ ዋሻ ወጥቼ ወደ ሀገር ለመግባት ፈለግሁ።
ያ ጠልሰም አሁንም መምጣቴን እየገለጠ ሁለተኛ እንደ ታላቅ ነጎድጓድ ጮኸ። ለባሕሩም ልማድ አለው። ጠልሰሙ በሚጮህ ጊዜ ይታወካል፣ ማዕበሉም ይነሳል። ያን ጊዜም የአገር ሰዎች ሊገድሉኝ መጡ። ከሩቅ ባየኋቸውም ጊዜ ፈራሁ። እንደ ቀድሞውም በዚያ ዋሻ ደግሜ ተሸሸግሁ። ጌታ ክርስቶስንም እለምነው ዘንድ ጀመርኩ። በአባ ጴጥሮስ ጸሎት ተማጸንኩ። በወንድሞቼ በሐዋርያትም ጸሎት ይልቁንም ንጽሕት ድንግል በሆነች በብርሃን እናት በእመቤታችን በማርያም በአማላጅነቷ ተማጸንኩ። በሌሊቱ እርዝመት ሁሉ ስጸልይ አደርኩ። በነጋም ጊዜ ወደ ባሕሩ ዳር ወጣሁ። ያም ጠልሰም እንደ ልማዱ ጮኸ። ተራራዎችም እስኪናወጹ ጩኸቱን አበዛ። የባሕሩም ማዕበል ታወከ፣ ውሃውም እንደ ደም ሆነ። የአገሩም ሰዎች ከሰራዊቶቻቸው ጋር እንደ ቀድሞው ወጡ። ባሕሩም መርከቦችን ተመላ። እኔም ልሰወር ሮጥኩ። በዚያን ጊዜም የብርሃን እናት እመቤታችን ድንግል ማርያምን በባሕሩ ላይ ቆማ አየኋት። ጳውሎስ ሆይ ወዴት ትሸሻለህ? አምላክህ ኢየሱስ ክርስቶስ እንዲህ እንድትሸሽ አዘዘህን? እርሱ ራሱ ሥጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን ግን መግደል አይቻላቸውምና ያለ አይደለምን? አንተም በቦታ ጸንተህ ቁም፣ እኔም ከአንተ ጋር አለሁ፣ እጄንም ከአንተ አላርቅም። በርታ ጠንክርም፣ የዚችን አገር ሰዎች ሁሉንም በዚህ ባሕር ውሃ እንድታጠምቃቸው እወቅ። በእጅህም አምነው ሙታን በሚነሱባት ዕለት ዕድላቸው ከአንተ ጋር ይሆናልና ባሕሩም ቃልህን ሰምቶ ይታዘዝልሃል አለችኝ። ምሕረትና ርኅራኄን የተመላች እመቤቴ የብርሃን እናት ድንግል ማርያም ይህን ስትነግረኝ እነሆ በእጃቸው የጦር መሳሪያ የያዙ ኃይለኞች ሰዎችን የተመሉ መርከቦችን በቅርብ አየኋቸው። እጅግም ፈራሁ። እመቤቴ ማርያምም ተሰወረችኝ። ነገር ግን ከደመና ውስጥ ጳውሎስ ሆይ ሰዎችን አጥምቅ፣ ማጥመቅንም አታቋርጥ የሚለኝን ቃል እሰማ ነበር። እኔም በታላቅ ቃል ፈጣሪ ሆይ ይህን የባሕር ውሃ ለእሊህ ለተጣሉ በጎች ሰይጣንም ለማረካቸው ጥምቀትን አድርገው። ጌታዬ ኢየሱስ ክርስቶስ ሆይ በዚህ ባሕር ጥምቀት እሊህን ሰዎች በሦስትነትህ ስሞች የልጅነትን ክብር የሚቀበሉ አድርጋቸው በማለት አሰምቼ ተናገርኩ። እንዲህም ይህን እያልኩ ከባሕሩ ውሃ ዘግኜ ሰዎች ባሉባቸው መርከቦች በላያቸው ረጨሁት። የሰዎቹም ቁጥራቸው 150,000 ነው። እኔም ወዳለሁበት የባሕር ዳር በደረሱ ጊዜ ከመርከባቸው ወጥተው ፈለጉኝ። እኔም እመቤቴ የብርሃን እናቱ እንዳዘዘችኝ በፊታቸው ቆምኩ። በረድኤቷ ታምኛለሁና አልፈራሁም። ባዩኝም ጊዜ ሁሉም በፊቴ ሰገዱ። በአንድ ቃልም ቅዱስ ጳውሎስ ሆይ ፍቅረ አንድነት ላንተ ይሁን። ወደ አንተ ከመድረሳችን በፊት በመርከቦች ውስጥ እያለን እኛ ያየነውን አየህን? አሉኝ። እኔም አዲስ የተወለዳችሁ ልጆች ሆይ ምን አያችሁ? አልኋቸው። የሰማይ ደጆች ተከፍተው የቀኝ እጅ እንደ እሳት ነበልባል ተዘርግታ አየን። ደግሞ የፊቷ ብርሃን ከፀሐይ 7 እጅ የሚያበራ ሴት አየን። እርሷም ከደመና በታች የምትረጨውን ውሃ ተቀብላ በላያችን ትረጨዋለች፣ ትስመናለች፣ ታቅፈናለችም። በራሶቻችንም ላይ የብርሃን አክሊሎችን ታደርጋለች አሉኝ። ይህንንም በሰማው ጊዜ ፈጽሞ ደስ አለኝ። በስሙ በምንሰራው ሥራ ሁሉ እግዚአብሔር ከኛ ጋር እንዳለ ተረዳው። ከዚህ በኋላ ሌሎች መርከቦች መጡ። ኃይለኞች ሰዎችን ከጦር መሳሪያ ጋር የተመሉ ናቸው።
እንዲህም እያሉ ዛቱብኝ። አንተ ሥራየኛ ጥበበኞች ህርምስና በለንዮስ ታምራት የሚያደርጉባቸው የጠልሰም መጻሕፍቶች ከእኛ ጋር እንዳሉ እወቅ በማለት እኔም ቸር ፈጣሪዬ ሆይ፣ የቀደሙትን በጎች ይቅር እንዳልካቸውና በውስጣቸው ኃይልህን እንደገለጥህ ለእኒህም እንዲሁ ኃይልህን ግለጽ ይቅርም በላቸው አልኩ። ከዚያም በኋላ ከባሕሩ ውሃ ዘግኜ በላያቸው ረጨሁ። ይህ ውሃ በአብ በወልድ በመንፈስ ቅዱስ ስም ጥምቀትን ይሁናችሁ አልኩ። ወዲያውኑም መርከቦች ከባሕሩ ዳር ደረሱ። ሁሉም ሰዎች ከመርከብ ወጥተው በፊቴ ሰገዱ። የቸር አምላክ ሐዋርያው ቅዱስ ጳውሎስ ሆይ እናመሰግንሃለን አሉኝ። ይህንንም ድንቅ ተአምር ከቀደሙት ባልንጀሮቻቸው ጋር ተናገሩ። ዜናዬም በዚያች አገር ንጉሥ ዘንድ ተሰማ። እርሱም ከሰራዊቱ ጋር ተነሳ። በመርከቦችም ተጭነው ወደ እኔ መጡ። እኔም ዓይኖቼን ወደ ሰማይ አቅንቼ የፈጣሪዬን ስም ጠራሁ። ባህሯንም በመስቀል ምልክት አማተብኩባት። እንዲህም አልኳት፣ አንቺ ባሕር በእግዚአብሔር ልጅ በጌታዬ በኢየሱስ ክርስቶስ ስም ትከፈይ ዘንድ አዝሻለሁ። ምድሩም ይገለጥ፣ መርከቦችም በየብስ ውስጥ ይቁሙ። ነገሬንም ሳልጨርስ ባህርዋ ተከፈለች። በውስጧም 13 ጎዳናዎች ተገለጡ። መርከቦችም ውሃ በሌለው ምድር ላይ ቆሙ። ይህንንም አይተው ሰይፎቻቸውን መዘዙ፣ እንጨቶችም ሆነው አገኟቸው። እኔም ከባሕሩ ውሃ ዘግኜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያልኩ በላያቸው ረጨሁት። በዚያንም ጊዜ እሊያ መርከቦች ነፋስ ተሸክሟቸው ያለ ውሃ ከምድር ከፍ ከፍ ብለው ተጓዙ። ሰዎችም ከውስጣቸው ወጥተው ወደ እኔ መጥተው ሰገዱ። ከእርሳቸውም የቀደሙ ሰዎች ሰላምታ እንዳቀረቡልኝ ንጉሡም ከሀገር ሰዎች ሁሉ ጋር በፊቴ ሰገደ። ከዚያም በኋላ ከእርሳቸው ጋር ወሰዱኝ። ወደ ከተማዋም በደረቅ ያለ መርከብ ገባን። በምኵራባቸውም ውስጥ በጽጌረዳ አክሊል ጣዖቶቻቸው ተከልለው የስንዴ እሸትም እንደ መሥዋዕት ሆኖ ተጥሎ አየሁ። ይህንንም አይቼ እጅግ አዘንኩ። የሀገር ሰዎችም ክቡር መምህር ሆይ፣ በዚህች ዕለት ለአማልክት በዓል የምናደርግባት እንደነበረ እወቅ። አሁን አንተ ለማን ታዘናለህ? ለአብ እናድርገውን? ወይም በወልድ ስም ወይም በመንፈስ ቅዱስ ስም በስማቸው ያጠመከን ስለሆነ አሉኝ። እኔም እግዚአብሔርን ያመልኩት ዘንድ የሚገባቸውን ሃይማኖትን አስተማርኳቸው። መጻሕፍትንም በእጄ ጻፍኩላቸው። በአማላጅነቷ በርኩስ ሰይጣን ተገዥነት ስለዳኑ ያንን በዓል የብርሃን እናት በሆነች በእመቤታችን በድንግል ማርያም ስም እንዲያደርጉት አዘዝኳቸው። ዕለቱም የእግዚአብሔር ልጅ እንደምትጸንሰውና በሥጋ እንደምትወልደው የመላእክት አለቃ ቅዱስ ገብርኤል ያበሰረበት ስለሆነ እኔም አምላካዊ ትምህርትን አስተማርኳቸው። በቀናች ሃይማኖትም እንዲጸኑ አደረግኳቸው። ውሃው በተከፈለበት ላይም በእመቤታችን በድንግል ማርያም ስም ታላቅ ቤተ መቅደስን እንዲሰሩ አዘዝኳቸው። በክብር ባለቤት በጌታችን በኢየሱስ ክርስቶስ ድንቅ ድንቅ የሆኑ ብዙ ተአምራቶችን አደረግኩላቸው። ከዚያ በኋላ ከእነርሱ ዘንድ ወጥቼ መጣሁ። ለእግዚአብሔር ምስጋና ይሁን። የአባታችን የሐዋርያው የቅዱስ ጳውሎስ በረከቱ በእኛ ላይ ለዘላለሙ ጸንታ ትኑር፣ አሜን። ዘአቅረብኩ ማሕሌተ ዘኪርያ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘ አጻፎ እንዘ ይደርስ ለዘ አንበቦ ለዘተርጎሞ ልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ። በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ከቅዱሳን አባቶቻችን ረድኤት በረከት ጸጋና ክብርን ያድለን አምላካችን አሜን። አቡነ ዘበሰማያት።